እባክህ።
ቆይ ማን ነው የሚደውለው?
ጠራት እባክህ ተዋት።
እና ታዲያ አንሳላትና ደርሶኛል በላታ።
ምኑን ነው ደርሶኛል የምላት? ሌላ ቀን ከምትልክልኝ ግማሽ ያነሰ ብር ልካልኝ ነው ደርሶኛል የምላት? እስቲ አስቡ፣ እኔ አለሁ አንተ አለ በሳምሪ ነገር አዲስ ገቢ ትሆናለች ብዬ ተፍተክ እያልኩላት ነበር። በዚህ በኩል ደግሞ በዓል ማዘር አለች። እሺ ምኑን ከምኑ ላደርገው ነው ብዬ ነው ደርሶኛል ብዬ ማመሰግናት።
እውነትህን ነው። ይሄ ነው እያናደደ ያለው። ኧረ በስመ አብ በጣም ነው የምትገርመው። እሺ
ቆይ ምን እያልክ ነው? ይሄ ነገር አንተ ላይ ቢፈጠር እንደዚህ ነገሩን ቀጥ አድርገህ ታወራዋለህ?
በመጀመሪያ እኔ በዚህ እድሜ አዲስ የስራ እድል የሚፈጥርልኝን እንጂ ተመጽዋች መሆን አልፈልግም። ሁለተኛው ደግሞ ገፍቶ ከተደረገልኝ የተደረገልኝን ነገር አመስግኜ ነው የምቀበለው እንጂ እንዳንተ የተደረገልኝን ነገርማ እንደ ግዴታ አላየውም። እሺ
ይኸው ተመልከት፣ ስልክ አላነሳ ስላት voice ላከች።
እስኪ ክፈተው እንስማው።
አቤልዬ ወንድሜ፣ የእናቴ ልጅ፣ የእኔ መከታ እንዴት ነህልኝ? በተደጋጋሚ ስደውልልህ አላነሳልኝ። ስልክ የማታነሰው በደህና ከሆነ ችግር የለውም። እኔ ደህና መሆንህን ነው የምፈልገው። አቤልዬ ለአሁን ለበዓል የላኩትን ብር በሙሉ ለማዬ ስጣት እሺ።
የሰማት ነው የሰማት ነው አይደል?
እስኪ ቆይ በእናትህ አታቋርጠውን ጨርሰው።
ባለፈው ስልክ ሳወራት ደህና እንዳልሆነች አውቄያለሁ። ስለዚህ ሐኪም ቤት ውሰዳትና ትታይ እባክህን አቤልዬ። ለበዓል እንደሌላው ጊዜ በግ የምትገዛበትን አንተም የምትዝናናበትን ገንዘብ አላኩልኝ። ምክንያቱም ከስራ ተባርሬ እጄ ላይ ገንዘብ የለም። አደራ ለማዬ እንዳትነግራት። አሁን ባለሁበት ሁኔታ ከስራ ስለተባረርኩ የሰው ቤት ተደብቄ ነው የምኖረው። ሁኔታዎች አሁን ላይ ለእኔ በጣም ከባድ ናቸው። እባክህ ጸልይልኝ። ግን በጣም ይቅርታ ገንዘብ ልኬ ደስተኛ ላረግ ባለመቻሌ። እወድሃለሁ እሺ ወንድሜ። መልካም አዲስ ዓመት ይሁንልን።
በጣም ነው ወደር ባይ ስትሆን ነው እንጂ እኮ እማዬ ምንም አልሆነችም፣ ደህና ናት።
አቤል እስቲ እንደተማረ ሰው አስብ። በአጭር አማርኛ እህትህ ተቸግራ እዛ ሰራ አታ ለእናቷ መታከሚያ ብር መላኳ ምኑ ላይ ነው እስቲ ልወደድ ባይ የሚያስብላት?
ታዲያ ምንድን ነው አድርግ እያልክ ያለው?
በቃ እንሂድና ገንዘቡን ለማዘር እንስጣቸው።
እንዴት ዋላችሁ አቤል?
እንዴት ዋልሽ እህቴ? ልጅሽ ብር ልካልሻለች።
እንደው ምን አስቸገራት በሰው ሀገር? ሁላይ ሙላ እኛ እሷ ሰርታ በላከችው ጥሬውንም ጥብሱንም በጠጅ እያወራረድን በዓልን እናከብራለን። እሷ ናት እንጂ እዛ በሰው ሀገር ለብቻዋ ኩርምት ብላ ወገን ዘመድ እንደሌለው እዛ በሰው ሀገር ብቻዋን በዓል ታከብራለች። እንደው ፈጣሪ እድሜና ጤና ይስጣት እንጂ ሌላ ምን እላለሁ?
ብሩን የላከችልሽ ለበዓል አይደለም ለመታከሚያ ብላ ነው እንጂ።
እኔ ምን ሆኛለሁ እንዴ? እኔ ምንም አልሆንኩም።
እማዬ ደህና ናት፣ ምንም አላመማትም ስላልነበር። እሺ አሁን አመመኝ?
ፈጣሪ ክብሩ ይስፋ። እኔ ደህና ነኝ።
ማሚዬ ደህና እንኳን አይደለሽም።
ለምን እናቴ፣ ለምን አንቺ እንደዚህ እያመመሽ ለምን ዝም ትይናለሽ? የሆነ ነገር ብትሆኝ እኛ ምን ይውጠናል? ምን እንሆን ነበር?
አቤልዬ የአንተም ስራ እኮ ከአንተ አያልፍም። እህትም ይኸው በሰው ሀገር ተንከራታ የሰው ፊት ገርፏት የምታመጣው ገንዘብ እያየው እንዴት አመመኝ ብዬ እናንተን አስጨንቃለሁ።
በይ ትንሽ ትንሽ እናቴ እንሂድ ትንሽ።
እንኳን አደረሳችሁ ቤቶች።
እንኳን አደረሰን ደጆች። ናትዬ።
ወይዬ ማሚዬ።
እንዴት ዋልክ? እንደው አሁን መሸከም ነበረብህ። ዳርክ
በበዓል ባሉ ጊዜ የመጣም ብለህ ነው?
ምን እባክህ ትንሽ ነገር ናት። በዓል እንዴት ነው?
በዓል ቆንጆ ነው በጣም። ወይም በበዓል ቀን እንኳን ልጄ ቤት ተገኝቶ ከዚህ በላይ በዓል አለ ናትዬ? በል እስኪ እናትህ ትጫወት። ወደ
እሺ እናቴ።
ያው እንግዲህ sister ደም ተፍታ በምታመጣው ገንዘብ በውስኪ ስንራጭ ቆይተናል።
አዎ።
አሁን ደግሞ በአቅማችን በብራችን እንዲሁም በቤታችን ፏ እንላለን።
በነገራችን ላይ ናት በጣም ነው የማመሰግነው። ያን አንተ ባትቆጣኝ ነው እኔ ወደ እናቴ አልመጣም ነበር። ባልመጣ ደግሞ አጣት ነበር። ይህም ከጸጸት ነው ያዳንከኝ። በጣም ነው የማመሰግነው።
ኧረ ምንም አይደለም። ያው ትንሽ ሰከንድ ቆም ብለን ባሰብን ቁጥር በህይወታችን ጸጸት አይኖርም።
እውነት ነው። እንዴ እህቴ።
Hello ወንድሜ፣ እንኳን አደረሰ።
ታዲያ እንኳን አብሮ አደረሰን። ስደውል እኮ አታነሺም።
አዎ አቤልዬ፣ ስራ እንዳቆምኩ ነግሬህ የለ? አንድ ቦታ ሰው እየፈልጉ ነበር፣ ለዛ እያወራው ነበር። ይልቅ እናቴ እንዴት ናት?
ደህና ናት። መድኃኒቷንም በሰዓቱ እንድትወስድ እያደረኩ በቅርቡ ሌላም ቀጠሮ አለ። አብረን አንድ ላይ እንሄዳለን።
አይ ተመስገን ወንድሜ፣ ስራ ከጀመርኩ በኋላ ደሞዝ እንደተቀበልኩ እልክልሃለሁ። እሺ?
በጭራሽ እንዳታስቢ እህቴ፣ የእውነቴን ነው የምልሽ። አንቺ ለእኛ ያደረግሽው ነገር ከበቂ በላይ ነው። እስካሁንም ለእኛ ላደረግሽው ነገር አመስግኜሽ አላውቅም። ይቅርታ እሺ ትንሿ እህቴ። አንቺ እንደ ሻማ ቀልጠሽ ብርሃን የሆንሽልን ይበቃናል። ከሆነልሽ ጥሩ፣ ካልሆነልሽ ግን በሰላም ወደ ሀገርሽ ገብተሽ እኔ የእውነት መከታውን ያሳይሻለሁ። አዎ አዎ አለች። እሺ እህቴ ናት።
Hello ወይ ልጄ፣ እንኳን አብሮ አደረሰን። እንዴት ነሽ? አዎ ደህና ነኝ፣ ደህና ነኝ።
እናቴ አንቺም እህቴም ለእኔ የከፈላችሁት ዋጋ መቼም ቢሆን አልዘነጋውም። ከዚህ በኋላ አንቺ የምትፈልጊው አይነት ልጅ ይኖራል።
ናትዬ፣ የጠፋው ልጄ ተገኘ። የጠፋው ልጅ ደግሞ ሲገኝ የዛሬው በዓል ልዩ ነው። እንደ የዛሬውማ ይለያል። እሰይ!
በጣም እንጂ ማሚዬ፣ በጣም።
በስመ አብ ወወልድ ወመንፈስ ቅዱስ። ተጋቡ።